ሰናይ ሰናይ የሺማርት የአይንዎ ሲሳይ፣ ምርጥ ጥሬ ስጋ በደንብ አለኛ ጋ፣ የሺ ጤፍ እንጀራ ዝናው የሚጠራ፣ ለባልትና ውጤት የሺናት እመቤት። የሺማርት ብቅ ላለ ነፃ መጠጥ አለ። ጣፋጭ ኬክ የሺማርት ያማርጡ በአይነት። በጣም ለቸኮለ drive through ም አለ። የሺማርት ከገዙ ያተርፋሉ ብዙ። ለፍጥነት ለጥራት ምንጊዜም የሺማርት።
ይኸውልህ መንገድ መሄድ ሀብታም ቢያደርግ ኖሮ ሎተሪ ሻጭ የት በደረሰ ነው። ዝም ብለህ ነው እንደምትንጎራደደው?
ከመፍትሄ በፊት ጉዳዩን መርዳት አይቀድምም?
ነገርኩህ እኮ።
መንገርማ ነግረውኛል፣ አልገባኝም እንጂ።
እና ይህን ያህል ሳይገባ ነው እንደምትጎራደው?
እንዲገባኝ ነበራ።
ገና ጎሽ፣ ይህን ያህል ተንጎራደ መፍትሄ ያላመጣ ሰው የጭራሽ ቁጭ አልክልኝ።
እሺ፣ ጉዳዩ ምን ነበር አሉኝ?
ያው በደንብ አድምጥ። እኔ ነገር ሲደጋገም ያደክመኛል። ጉዳዩ አባታችን መሬት ነበረ ለእኔና ለወንድሜ የሰጠን። አሁን የቤት ኪራይ ሲቸግረኝ ጊዜ እሱን ሸጬ ከፈልኩ።
እሱማ ገብቶኛል።
ታዲያ አልገባህ ምኑ ነው?
ወንድሞት የሸጠው መሬት ነው።
ወንድሜ የማይሸጠው መሬት እኔ እዚህ ቲያትር ቤት ተቀጥሬ ስመጣ እኔ በሌለሁበት ሳልሰማ የአባታችን ሌላ መሬት ነበረ፣ እሱን ሸጠ።
ከዛ እርሶም በበቀል ተነሳስተው የቀረውን መሬት ሸጡት።
የምን በቀል አመጣህ?
በቀል ያስከሳል።
በቀል ነው አልኩ እንዴ?
በክፉ ልቦናም ሆነ በችግር ህሳቤ ጉዳት ስላደረሱ ይከሰሳሉ።
ክፉ ህሳቤው ምንድን ነው?
ቆይ ቆይ ቆይ፣ እርሱ የሸጠለታ እርሶ ምን አሉ?
ምን አልኩ? አዝኜ ዝም አልኳ። ምንድን ነው የምጽፈው?
ሀዘኖትን ነዋ።
ሀዘን ይጻፋል እንዴ?
አንዳንዴ። ስለዚህ አሁን ዋናው ጉዳይ እርሱም አዝኖ እንዲቀመጥ ማድረግ ነው።
እንዲህ አላዝንም ታለስ ታስገድደዋለህ እንዴ? አላዘንም አላዝንም አለ። እኔ ሰርቼ እከፍልሃለሁ ብዬው ነበረ፣ ግን እሺ አላለም። ካላዘነ ምን ማድረግ አለብን?
በቃ ምክንያቱም ጉዳዩ በቀጥታ ወደ ፍርድ ቤት መላክ ነው ያለበት።
ፍርድ ቤት
ሳይቀድሞት መቅደም።
አይደለ አለሜ?
ኧረ እባክህ ምን ይወራል? ገና 45,000 ብር ይቀረኛል።
እንዴ 46፣ 47፣ 48፣ 49፣ 50፣ 5,000 ብር፣ 5,000 ብር ነው እኮ የጎደለ።
ስንት ነው ያለኝና ነው 5,000 ብር የሚጎለኝ?
45,000 ብር ነው።
እኔ የምለው ገልብጠህ ነው እንዴ የምትሰማው? 45,000 ብር ቀረኝ እያልኩ 5,000 ብር ጎደለህ ትለኛለህ?
ምን አላት እሷስ ብትሆን?
እስቲ ስጠኝ፣ እንዲሁ 5 ብር ስጠኝ።
ታውቀኛለህ እኮ ቢኖረኝ እኮ እሰጥሃለሁ።
አዎ ትሰጠኛለህ። ባፍህ።
ለእኔ ደግሞ እንደው
አሰብክበት?
አይ ኧረ ለማሰቢያ ምንም ጊዜ አላገኘሁም።
ከዚህ ችግር የበለጠ ምን አሳሳቢ ነገር ገጥሞ ነው ያላሰብክበት?
መቼም እኔ ሳታስፈቅድ በማሰብህ አዝኛለሁ ምናምን እንዳትይ። ምንም እኮ ማሰብ አያስፈልገውም ለአንቺ መልስ ለመስጠት።
ልረዳህ ነበር የመጣሁት፣ ግን አንተ ምንም ነገር ያላልከውም። ለነገሩ ማጣት ብዙ ነገር ያናግራል።
እንዴ ለምን አልተበደርከኝም ብለሽ ነው አንቱታው ቀርቶ አንተ የምትይ? ኧረ ጉድ ነው። አንቺ በሐምሌ አልስቅም ብዬ ነበር፣ አሳቅሽኝ።
የተሻለ ሀሳብ ነበር ያቀረብኩሎት።
እኔ የምለው ጠጥተሻል እንዴ Mrs Finance? አሁን አንተ አልሽኝ፣ ደግሞ አሁን አንቱ አልሽኝ። ምን ነው ዓለም አቀፉ የገንዘብ ተቋም እኔ ነኝ አልሽ?
እኔ ምን ይጎዳል?
እንዴ እሱማ ምንሽ ይጎዳል? ምንሽ ይጎዳል? አንዴ ታበድሪና በየቀኑ እየመጣሽ ለአንድ ወር ያህል የኔን የምሰራውን ግማሽ ግማሽ ትወስድ የለ እንዴ? ስለዚህ አንቺ ምንሽ ይጎዳል? የምጎዳው እኔ።
ለምን ጓደኛችሁን አትመክሩትም? ምከሩት እንጂ በኋላ ወድቆ እየየ ከማለት ብትመክሩት ነው የሚሻለው።
አንቺ ከመምጣትሽ በፊት እኮ እሱ ሂሳቡን እያሰበ ነበረ።
እንዴ ኧረ ጉድ ነው እናንተዬ። ተይ እንጂ አራጣ፣ ተይ እንጂ አራጥዬ፣ አራጥሻ። ኧረ ወየው፣ ኧረ ወየው ወየው።
እንደምኞት ይሁንልህ።
አሜን፣ አብሮ ይሁንልን።
እንዴ ማነች?
ምን አቅልሃለሁ? አንተ አይደለም እንዴ ላክብኝ?
እንዴ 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 አራጣ አበዳሪዋ ኮሚሽነር ነች እንዴ?
እኔ እንጃ አለህ። ኮሚሽነርም አድርጋት ኮሚሽንም ትሁን አላቅም። እኔ አንተ እንደላካት ግን አውቃለሁ። ለነገሩ አንተ ምን ታደርግ? አንተ ጆሮ ካገኘህ እንኳን ለሰው ለእንስሳ ታወራለህ።
ወይ ኮሚሽነር!
እከፍልሃለሁ፣ ግድ የለም እመነኝ። በቃ እሺ፣ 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 አንድ ሳምንት ብቻ። እስር ቤት ነበርሽ?
አይ።
እና ዛፓ ነሽ?
አይደለሁም።
እና ምን ፈልገሽ ነው?
እዛ የሬሳ ሳጥን መሸጫ አጠገብ ማማ ቤት ከአረቄ ቤት ውስጥ ወጣ ነው ያገኘሁት።
አሃ እውነትሽን ነው። ብዙ ጊዜ ይኸውልሽ አረቄ ጠጥቼ ስወጣ የሬሳ ሳጥን ስመለከት የሆነ ተስፋዬ ነው የሚለመልመው ታውቂያለሽ።
ወንድምህን ልትከሰው መሆኑን ሰማሁ።
እንዴ እና አንቺ ምን አገባሽ? ይሄ እኮ የቤተሰብ ጉዳይ ነው። ቆይ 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 ቆይ፣ ይሄን ሁሉ ወሬ እንዴት ሰማሽ ግን?
ወሬ አይደበቅም፣ ደግሞ ስራዬ ነው። እኔ
አንቺ ምንድን ነው የምትጠቀሚው?
ገንዘብን ቶሎ እንድታገኝ ክሱን ጠበቅ ማድረግ አለብህ።
አሃ ክሱን በእጅ አዙር እንዳቆሙ ልታደርጉኝ ነው ማለት ነው አይደል?
አይ አይደለም አይደለም። ክሱን ጠበቅ ስታደርግ ጋሽ አለሜ ደግሞ ከኔ ገንዘብ ይበደራል። አንተ ደግሞ ገንዘብን ቶሎ ታገኛለህ ማለት ነው።
ወገን የለውም ብለው አይደል እንደዚህ የሚጫወቱብኝ? እጅግ በጣም አመሰግናለሁ።
ስለዚህ አንተ ክሱን ጠንከር አድርገው።
ችግር የለውም።
በቃ
እሺ፣ thank you፣ በጣም አመሰግናለሁ። Wow። Hi hi hi፣
እንዴት ናችሁ?
ሰላም ነው።
ሰላም ናችሁ?
ደህና ደህና። በእግዜር በእግዜር።
እንዴት እንደራበኝ በእናትህ።
ቡርቴ።
ቤቱ እንደ ድሮ ነው።
አዎ ብዙ ወጪ ነው የወጣበት፣ ብዙ ወጪ።
ምን የተለየ አዲስ ነገር አለና እንቀየራለን?
ጥሩ ነው። ገበያስ እንዴት ነው? ማለቴ ብዙ ሰው ይመጣል?
ምን እያሰበ ነው? ሂሳብ እየሰራ ነው። አይ ያን ያህልም አይደለም።
አለሜ አንድ አልጋ እንኳን ሳይከራይ ውሎ ያድራል እንዴ?
ኧረ ተው ቀኝ ተው። የቤቱ ባለቤት እኔ፣ ማታ ሂሳቡን ስሰራ ማቀው እኔ፣ አንተ ነህ እንዴ?
ቢሆንም ተመስገን በል።
አልልም አልልም።
ዓለም የምነካው ተመስገን ቢል ምን ይጎዳል? ከፈጣሪ ጋር ይጣላል እንዴ?
በስመ አብ ወወልድ ወመንፈስ ቅዱስ። እንደው ምን አይነት ሰው ነው እባካችሁ! አንተ ሰውዬ ከሰው አጣልተህ አጣልተህ ጨረስከኝ። ደግሞ አሁን ከመድኃኒዓለም ልታጣላኝ ነው።
አለሜ እየዋሸኝ ነው ማለት ነው። ቃኙን የሚዘባርቀው ትክክል ነው። ይሄ ቤት አሪፍ ቢዝነስ አለው። ውርትዬ
ብላ።
ልበላ ነው።
እየበላ።
እንብላ ሳልላችሁ ዝም ብዬ ገባሁበት አይደል?
ግድ የለም ግድ የለም። ያው ይሄ ገበታ ንጉሥ ነው። ዝም ብለህ ብላ።
ያው ገበታ ሲቀርብ እኮ እንብላ ይባላል፣ ባህላችን ነው አይደል?
አዎ፣ ሶስታችንም ታንተ በፊት ነው የተወለድነው፣ እናውቃለን።
እንደዛ ነው።
ቡርቴ ጨምሪለት።
በቃ እኛም ቅርብ ሰዓት በላው እኮ። ባይሆን እጃችን እንታጠባ።
እኔ መች በላውና አይደል?
እንዴ እኔ በርጄ እርሶ በአይኖ በሉ አይደል እንዴ? ተነሱና አይኖትን ታጠቡ።
ወሬኛ።
አይ እቺ ዝምታው የጤና ትመስልሻለች?
አይ
አሁን ዝም ብዬ እኮ ሳስተውለው እንድች ያለ ቤቱን ይቃኝልሻል። ይሄን ቤት እንዳጠናው ትምህርቱን ቢያጠና ኖሮ የት በደረሰ።
እኔ እንደው ግን የሚመስለኝ ሆዱን እስከሚሞላ ድረስ መሰለኝ ቅሽ ቅሽ ያደረገው።
እንዴ መቼ በላውና እኔ እንዴ አልበላሁም እኮ።
እንዴት ይሻላል እንደው ወይ ወሬያችንን እንደዚህ በምልክት እናድርገው እንዴ? እስቲ ቃኝ፣ እስቲ ውጣና ዞር ዞር ብለህ ሰውነትህንም አፍታታ።
እሺ
አፍታታ። እውነቴን ነው የምልህ።
መተንፈሻ እንጣ እንዴ ጋሽ? ሂድ ቃኝ።
ወይ ታዲያ።
እሺ ጋሽ አሁን ምን ይሻላል ነው የሚሉት? እስቲ
እንግዲህ የሚለውንማ መጠበቅ ነው።
የምለውማ ከሽያጩ ድርሻዬን ስጠኝ ነው።
እኔ ደግሞ የምልህ ምንም የተለየ አዲስ የተገኘ ነገር የለም ነው የምልህ።
ለማንኛውም የሰጠው ጊዜ የመጨረሻ መሆኑን ልብ ብለዋል። ግን
የምጽአቱ ቀን ምን ነው አንተ ያኔ የሸጥክ ጊዜ እኔ ምን የተናገርኩ ነገር አለ? ዝም አይደል ያልኩህ?
እሱ ያለፈ ታሪክ አዎ።
የኔ ሲሆን
እንዳውም ይኸውልህ አዝማሪ ተብለህ ቤተሰብን ከማሰደብ ነው ያተረፍኩ። እሺ
እነሱማ ባለማወቃቸው ነው። የሚያናድደኝ አንተ ሙያውን አውቀዋለሁ የምትለው ሰውዬ ስትንቀው ነው።
አሁን በቃ በክስ ቀጥልበት፣ ክሰሰኝ እያልከኝ ነው?
ሂድ ክሰስ። እንዴ መድኃኒዓለም መንበር የምታቆመኝ መሰለህ እንዴ?
ነው?
አዎ።
ከሳሃለሁ። አይገርምህም?
የስ።
እሺ
እባክህ እባክህ ሙሉ ነህ እንደው እባክህ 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 ትንሽ ጊዜ ስጣቸው።
እሺ ማንሽ ብርቱካን፣ ይኸውልሽ ይሄ የቤተሰብ ክስ ነው። እሺ
ይኸውልህ ክስ ከሆነ ደግሞ እኔ ቤተሰብ አይደለሁም።
ነው የሚሆነውን አብረን እናያለን። እሺ
ሂድ፣ እኔም ለማየት ጓጉቻለሁ። ሂድ። ይሄ እንዲህ ነችና ከተማው የኔ ነው አለ እንጂ አንቺ። ወዴት ነው?
ልኖር ነው።
ማን ፈቅዶልህ?
እንዴ አለም ብሬንም ከለከልከኝ። እሺ የት ሄጄ ልኑር? ጎዳና ላይ ልውደቅ?
እኔ የፈለክበት ውደቅ። ቅድም ከሳለሁ ብለህ ሄደህ የለ እንዴ? ነው ወንድምነቱ በልጦብህ መጣ።
ኧረ ተው አለም፣ ይሄን ያህል አንጨካከን።
እሺ፣ እኔ እዚህ ከተማ ውስጥ ከአንተ ውጭ የማውቀው ሰው ሌላ ሰው አለ? ኧረ ተው አለሜ ተው።
ወይ ታሪክ። እሺ፣ እኔ እንዳንተ አይደለም፣ ጎዳና ላይ ውደቅ ብዬ አይደለም። ግን አንድ ነገር ልንገርህ፣ ይሄ ነጋ ጠባ ገንዘቤን ስጠኝ እያልክ እንዳትጨቀጭቀኝ።
እንዴ አለሜ፣ እሱማ አይሆንም። ክሴንማ እቀጥልበታለሁ።
የት ሆነህ ነው የምትከሰኝ? እዚህ እየኖርክ የምትከሰኝ?
እና የት ሆኜ ልክሰስ? እሺ ጎዳና ላይ?
እንዴ ሂድ ውጣልኝ።
ይኸውልህ አለሜ፣ እኔ ብሬ እንድትሰጠኝ ጊዜ ሰጥቻለሁኛ። አንተም እዚህ እንድኖር የግድ በቃ ጊዜ ስጠኝ።
እሺ።
አመሰግናለሁ።
በቀን ሁለት የምትጠሩኝ ምን አይነት የህግ ጉዳይ ቢገጥማችሁ ነው? እንደሌላው ጠበቃ ስራ ቢኖረኝ ኖሮ በዓመትም አታገኙኝም ነበር።
ቅድም ያወራነው የወንድሜ ጉዳይ አልነበረ? እሱን ልመክርበት እኮ ነው።
በህጉ መሰረት አንድ ሰው በሁለት ተመሳሳይ ጉዳዮች በአንዴ ሊከሰስ አይችልም። ስለዚህ አላስፈልጋችሁም ማለት ነው።
ጠበቃ በየነ።
አቤት።
መጀመሪያ ነገሩን ብታዳምጥ አይሻልም?
እሺ። ታዲያ ምንድን ነው ጉዳያችሁ?
ሙሉነህ።
ሙሉነህ? ታዲያ ምን ነው የጎደለው? ይሄ ከጉዳያችን ጋር የሚያገናኘው ነገር አለ?
ኧረ እንደሱ አይደለም። ቆይ እስቲ ዝም በል ቃኘው።
እሺ።
ወንድሜን ሊል ፈልጎ ነው።
ወንድም ማለት በእናት በአባት ወይ በሁለቱም?
ሁለቱም።
በእናትና በአባት የስጋ ወንድም?
ትክክል።
ያ መሬት ሸጥኩበት ያልኩ ወንድሜ።
አሃ፣ ገባኝ ገባኝ።
አሁን ገባህ ማለት ነው።
እና ምን ሆነ?
ሻንጣውን ጠቅልሎ ገባ።
ታዲያ የምን ችግር አለው? የወንድሙ ቤት አይደለም እንዴ?
እሱማ ደህና ወንድም ቢሆን ነበረ።
ደህና ማለት እንዴ ጤነኛ አይደለም እንዴ? ምንድን ነው በሽታው? ኩላሊት፣ ጉበት፣ ራስ ምታት፣ ቁርጥማት?
እስቲ መጀመሪያ አዳምጠን። እኔም ማዳመጥ ሳትችል እንዴት ጠበቃ እንደሆንክ ነው የሚገርመኝ።
አካሄድ።
እዚህ አብሬ እየኖርኩ ከሳለሁ እኮ ነው የሚለኝ።
ወንድሞት ነው እርሶ ቤት እየኖረ እርሶን የሚከሰው?
አሁን ገባህ?
በደንብ እንዲገባኝ መንጎራደድ አለብኝ። እሱ እንዲመቸው እርሶ ቤት ኖረ ማለት ስለ እርሶ ብዙ መረጃዎችን ይሰበስባል ማለት ነው። ታዲያ እነዛ የሰበሰባቸው መረጃዎች ለፍርድ ቤት ጥሩ መረጃ ይሆኑታል ማለት ነው።
ትክክል ጠበቃ በየነ፣ አሁን ገና ትክክል።
ስለዚህ ጠዋት እንደነገርኩት ሳይቀደሙ መቅደም ነው ያለቦት።
ታዲያ ምን እናድርግ?
እያንዳንዳችሁ ከዚህ በኋላ ድርጊቶቹን በሚገባ ትከታተላላችሁ። እያንዳንዱ ድርጊቶቹን በጽሞና ትከታተሉታላችሁ። እኔም ይሄንን ፍርድ ቤት እንደ ማስረጃ ማቀርበው ይሆናል። ታዲያ ተናግሬያለሁ። እንቅስቃሴውን በጠቅላላ በአትኩሮት ትከታተሉታላችሁ። ግልጽ ነው።
እዚህ እኔ ጋር እየበላና እየጠጣማ አይከሰኝም።
የሚበላውና የሚጠጣው መመዝገብ አለበት፣ ያልጋውም ጭምር። ምናልባት የተከሰሱበትን ለማወራረድ ይጠቅማል። ግልጽ ነው።
ግልጽ ነው።
አሳርፍ ወይም ደግሞ እረፍ።
ምን እዚህ ምንም የሚታይ ነገር የለም። እሺ እንጭ ሂጅ ወደዛ። ይኸውልሽ የኔ ቆንጆ ለመረዳት ሞክሪ እንጂ ይገባኛል። ይኸውልሽ ትንሽ ጊዜ ብቻ ስጪኝ፣ እመኚኝ፣ ትንሽ ጊዜ፣ ከዛ በኋላ አገኝሻለሁ። እሺ ማሬ፣ ይገባኛል። እሺ ማሬ፣ በጣም አመሰግናለሁ። እኔም በጣም እወድሻለሁ። እሺ ሰላም ሁኚልኝ። እሺ ቻው።
ምን ነው?
ምንድን ነው ምን እያደረጉ ነው?
እንዴ? የተከታተልኩ ነዋ።
ምንድን ነው የሚከታተሉኝ? ትልቅ ሰው አይደሉ እንዴ?
እና
እነ ያማል እንዴ?
ቡቴ እሺ፣ የቀን ውሎ ምን ይመስላል?
እንደ ማንኛውም ሰው ይተኛል፣ ይነሳል፣ ይበላል፣ ይጠጣል፣ ይጠፋል፣ ተመልሶ ይተኛል፣ ይነሳል። ይሄው ነው።
ያገኘሽው ነገር አለ?
ኧረ እኔ ምንም አላገኘው።
ምንም ነገር ካላገኘሽ አላየሽውም ማለት ነው።
እንዴ ቀለሙ እስከሚለቅ ነው ያየሁት፣ ግን አንድ ነገር አላገኘሁም።
እንደው ዝም ብለሽ ስትጠረጥሪው ምን ይመስልሻል?
ወይ ጉድ! ይኸው ስለሱ ለማግኘት 10 ዓመት ሙሉ ክትትል ብናደርግ አንድ ነገር አናገኝም።
ምን ብዬ ልመዝግበው?
የነገርኩህና
ይመዘገባል። ቃኘው፣
ምንድን ነው?
የቀን ውሎ ምን ይመስላል? እንደው
የኔ ነው የሙሉነህ?
የሙሉነህ።
እሱን ሂድና ጠይቋ።
ቃኘው።
አቤት።
ጋሽ ቃኘው፣
አቤት።
እርሱን መጠየቅ ብንችል እርሶ ለምን ያስፈልጋሉ? እንደው ከወትሮ የተለየ ነገር አይተዋል?
ከ2 ቀን በፊት በህልሜ አይቼዋለሁ።
ቃኘው፣ ጋሽ ቃኘው፣ ህልም ለምስክርነት አይበቃም።
አይበቃም እንዴ? እንደውም በሬን ሲያንኳኳ ነበር።
የት ቤት ነው?
ኧረ መጸዳጃ ቤት።
እና እርሶ ምን አሉት?
ሰው አለ ወይ ብሎ ጠየቀኝ።
እሺ።
እኔ ደግሞ እንደውም የለም አልኩት።
እርሶ ውስጥ ነበሩ?
እንዴታ እንዴ ነበር።
ታዲያ ምንድን ነው አለ እኮ ነው የሚባለው።
አለ ነው እንዴ የሚባለው?
አሁን ይሄ ከዓለሜ መከሰስ ጋር ይገናኛል?
አይገናኝም እንዴ?
አይገናኝም። ሂዱና አሁን ሌላ የሚገናኝ ነገር ፈልገው ይምጡ።
ትክክል ትክክል።
በቀን ውሎ ላይ የተለየ ነገር ያዩት ነገር አለ?
ምን የተለየ ነገር ያለው? ያው ይተኛል፣ ይነሳል፣ ይበላል፣ ይጠጣል፣ ይወጣል፣ ይጠፋል፣ ይመጣል።
የተለየ ያዩት ነገር አለ ወይ?
እንዴት?
እንዴት? ምን ማለት ነው? እንዳያዩ ወንድምነቱ ነው ወይስ ደግሞ ጥላቻን የጋርዱት?
የኔ ወንድም ካላሳየኝስ ለምን አላየህም ብሎ ቁጣ አለ እንዴ?
ታዲያ ሁሉም ሰው አላየንም ካለ ምን እየሆናችሁ እንደሆነ እኮ ማወቅ ከብዶኝ እኮ ነው። እሺ አልጋና ምግብ ፈርመ ብላ ሲባል ምንም አላለም?
እንዴ እሱንማ በደስታ ነው። ምን ነካ?
ታዲያ ምን ይሻላል?
እኔም እሱ ነው ግራ የገባኝ። ይሄ ዝምታ የጤና አልመሰለኝም።
አለሜ እኔ ላናግረው እንዴ? ጤና ይስጥልኝ። ጠበቃ በየነ እባላለሁ። በማንኛውም ፍርድ ቤት ጠበቃና የሕግ አማካሪ ነኝ።
ሙሉነህ እባላለሁ። የዓለሜ ታናሽ ወንድም ነኝ።
ወንድም ማለት የስጋ፣ የዝምድና፣ የጉርብትና፣ የአብሮ አደግነት፣ የአካባቢ ተወላጅነት።
ጠበቃ በየነ።
አቤት ልጅ ሙሉነህ።
ይኸውልህ ወንድሜ ወንድሜ ነው። ዓለሜ ማለት በቃ ለእኔ ዓለሜ ነው ማለት ነው።
አውቃለሁ።
ይኸውልህ ዓለሜ ማለት ለእኔ በህይወቴ ትልቅ መስዋዕት የከፈለልኝ በቃ የበደልኩት በምን ልካሰው እያልኩ የምጨነቅለት ታላቅ ወንድሜ ነው።
አውቃለሁ አውቃለሁ።
ይኸውልህ እኔ አሁን ከዓለሜ ጋር ብሰራ ምን ክፋት አለው? እኔ አሁን አቅም አለኝ ስትይ በምን አቅም እጎዳዋለሁ እንጂ
ይበቃል፣ ይበቃል ልጅ ሙሉነህ ይበቃል።
ከዚህ በላይ ምንም ማስረጃ የለም። ታዲያ ሁሉን ነገር ሕግ እንዲያውቀው ሁሉንም ነገር በውል እናደርገዋለን።
እሺ እንግዲህ እናቴ ልጅ አንድ ወንድሜ ካላመነኝ ምን አደርጋለሁ?
እሱ አይደለም የማያምንህ፣ ሕግ ነው የማያምንህ። ስለዚህ በቃ ውል እናዘጋጅና ትፈራረማላችሁ። አለሜ እንኳን ደስ አለ።
ለምኑ?
ልክ ሰው ነው የመጣሁት ብሏል ወንድሜ።
አይ ጠበቃ በየነ ታስቀኛለህ። ምናልባት ጆሮ ላይ ተደበላልቆብህ እንዳይሆን ልከሰው ነው ልክሰው ነው ያለህ።
አይደለም አይደለም። እንዴት አይነት ጥሩ ወንድም መሰል ያለህ።
በምን አወቅ?
አብራችሁ እንድትኖሩና ክሱን አነሳዋለሁ ብሎ ቃል ስለገባልኝ ነዋ። ለዚህም ደግሞ ውል ይዘጋጃል።
ማን አስማማን አለህ?
አለሜ አንተን ላግዝ ብዬ እኮ ነው። ያለህበት ችግር የሰው መሬት በመሸጥና ገንዘብ በማጥፋት ብትከሰስ እስር ቤት ከመማቀቅ ላደነ ብዬ ነው። ማስረጃ ደግሞ አለው። የትም አታመልጥም፣ ያሸንፋል።
ታዲያ ምን ማድረግ ነው ያለብኝ? አሁን
ውሉ ይዘጋጅ።
እንግዲህ ይዘጋጀ። ምን ማድረግ እችላለሁ?
ያው እንግዲህ ይህንን መልካም ቀን ነበር የምንጠብቀው አይደለም እንዴ? ደግሞ እኮ ዘመኑ የአክሲዮን ነው። በጋራ ተሰርቶ በጋራ የሚከሰርበት፣ ማለት በጋራ የሚተረፍበት ዘመን ነው አይደለም እንዴ?
ትክክል። እንጃ እንጃ አይደል?
ያው እንግዲህ ውሉ እንደተነበበው ሕጉን አክብራችሁ አንተ ትብስ አንተ ትብስ ተባብላችሁ በመከባበር መኖር ነው። አንተም 50,000 ብር እስኪሰጥ ድረስ ያው በሰላምና በአክብሮት መኖር ነው አይደለም እንዴ?
እውነት ነው። እሱማ ግዴታዬ ነው።
አዎ። እንግዲህ ሁለታችሁ አላችሁ፣ እዚህ ጋር አላችሁ፣ እዚህ ጋር ትፈርማላችሁ። ቃኘውና ብርቱካንም ትፈርማላችሁ። አለሜ ደግሞ
እኔማ ጥርሴን የነቀልኩበት አይደለ እፈርማለሁ። የቡርቴ
እንግዲህ ያው እንደምታውቁት ዘመኑ የመከዳዳት የማጭበርበር ዘመን ነው አይደለም እንዴ? አዎ። ያው የምንሰማው ነገር ሁሉ በጣም ያስጠላል። ወንድም ወንድሙን ከዳ፣ ጓደኛ ጓደኛውን ገደለ ነው የምንሰማው።
ኧረ ኧረ እንደው ጌታ ከዚህ ይሰውረን። ኧረ ጋሼ ከዚህ ይሰውረን።
አሜን። እንግዲህ እናንተም ምሳሌ ሆናችሁ አራያ መሆን አለባችሁ። መልካም ጊዜ ይሁንላችሁ። እንግዲህ ሙሉነህ ከዚህ በኋላ ሁሉም ነገር በመደማመጥ የሆነ
ችግር የለውም። ከእንግዲህማ ማዳመጣቸው እኔ ሳልሆን እነሱ ናቸው እኔን ማዳመጥ ያለባቸው።
አቤት።
ጠበቃ በየነ፣ ቅድም እኮ እክስሃለሁ ነው እከስሃለሁ ነው ያለኝ አጣራልኝ ብዬ ነበር።
ይሄ ጉዳይ ለእኔም አዲስ ነው። ሌላውን ላዘጋጅ እንዴ?